ሰላም ሰላም፣ እንዴት ናችሁልኝ የቻናል ቤተሰቦች? ዛሬ እንግዲህ የብዙዎቻችሁ ጥያቄና የምትሰሩትን ስህተት ቪዲዮ ነው ይዤላችሁ የቀረብኩት። ባለፈው በሰራሁት ቪዲዮ ላይ MAC address እንዴት አስገብተን block ማድረግ እንችላለን የሚለው ነበር የሰራሁላችሁ። እዛ ላይ አንዳንድ ያየኋቸው ስህተቶች አሉ። ምንጊዜ መጀመሪያ ባለፈው ቪዲዮ ላይ ያለውን process ከተጠቀማችሁ በኋላ allowed list ከማለታችሁ በፊት መጀመሪያ MAC address እዚህ ጋር በሚታየው MAC address በሚለው ቦታ ላይ ማስገባታችሁን እንዳትረሱ። መጀመሪያ MAC address add ካደረጋችሁ በኋላ ነው allowed list ውስጥ መግባት ያለባችሁ ማለት ነው። Allowed list አልካላችሁ ማለት list ላደረጋችኋቸው MAC address ኦች ብቻ እንዲሰራ እያደረጋችሁት ነው ማለት ነው። ስለዚህ ቅድሚያ allowed list ከማለታችሁ በፊት MAC address ማስገባታችሁን አትርሱ። ከዛ በኋላ ግን what if አሁን እኛ እንትን ያልነው ሳናስገባ allowed list ስንለው immediately disconnect ያደርግብናል ዋይፋያችንን ስልካችን ላይ ያለው። ያ በሚሆን ጊዜ ምንም አያሳስብም። ከዋይፋዩ ጋር አብሮ የመጣ የኢንተርኔት ኬብል አለ አብሮ፣ PC ያችን ላይ connect እናደርግና እንትናችንን ምንድነው ስሙ የ WiFi ያችን IP address ኡን ካስገብተን Chrome ኣችን ላይ፣ ኮምፒውተራችን ላይ የሚገኘው Chrome ኣችን ላይ WiFi address ኣችንን በ cable connect ካደረግን በኋላ ገብተን allowed list ያደረግነውን disable አድርገን MAC address ኡን እናስገባለን ማለት ነው። ቅድሚያ በኮምፒውተር በአንድ አይነት process በኮምፒውተር እንገባና allowed list ያልናትን disable እናደርጋትና MAC address ኣችንን ካስገባን በኋላ allowed list እናደርገዋለን ማለት ነው። Reset ምናምን ከማድረጋችሁ በፊት ይህን process ተጠቅሙ። ጥያቄ ካላችሁ comment ላይ አስቀምጡልኝ።